ድሬቲዩብ ሚዲያ በጥር 17 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በትግራይ ክልል የሚፈጸሙ የመንግስት ስራዎች በቴክኖሎጂ ተደግፈው እየተከናወኑ ነው። በትግራይ ክልል የሚፈጸሙ የመንግስት ስራዎች በጥናት ምርምርና ቴክኖሎጂ ተደግፈው የሚከናወኑ መሆናቸውን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። የትግራይ ክልል ምክር ቤት አምስተኛ ዓመት 14ኛ መደበኛ ጉባኤ በትናንትናው ዕለት በመቀለ እየተካሄደ ነው። ምክር ቤቱ እያካሄደ ባለው መደበኛ ጉባኤ ዶክተር ደብረጽዮን ገብረ ሚካኤል የክልሉ መንግስት የ6 ወር የስራ አፈጻጸም ሪፖርት አቅርበዋል። ዶክተር ደብረጽዮን ወቅታዊ ጉዳዮችን አስመልክተው ባቀረቡት ሪፖርት የክልሉ ተወላጆች ከተለያዩ አካባቢዎች የመፈናቀል ሁኔታ አሁን ድረስ መቀጠሉን ተናግረዋል። በተጨማሪም የተለያዩ አጀንዳዎችን በመፍጠር በክልሉ ያለውን ሰላም ለማደፍረስ ሲከናወኑ የነበሩ እንቅስቃሴዎችን የክልሉ ሕዝብና የጸጥታ አካላት ባደረጉት የተቀናጀ ስራ ማምከን መቻሉን አንስተዋል። የህግ የበላይነትን ለማስከበር ባለፉት 6 ወራት የተደረጉ ሰላማዊ ሰልፎችም በሌሎች አካባቢዎች ተቀባይነት አግኝተው ውጤታማ መሆናቸውን ጠቁመዋል። በሌላ በኩል በክልሉ ከ20 ዓመታት በላይ ያስቆጠረውን የአስተዳደር አደረጃጀት መዋቅር ለመቀየር የሚያስችል ሪፎርም እየተካሄደ መሆኑን ነው የገለጹት። በዚህም በክልሉ ያለውን መልካም አስተዳደር ለማረጋገጥ የሚያስችል በገጠር ቀበሌዎች የነበረውን የመሬት ዳኝነት ኮሚቴ እንዲፈርስ መደረጉን ጠቅሰዋል። በተጨማሪም በገጠር ጣቢያዎች የነበረው የካቢኔ ቁጥር ከ15 ወደ 3 እንዲቀንስ መደረጉንም ምክትል ርዕሰ መስተዳድሩ ጠቁመዋል። በአጠቃላይ በከተማና በገጠር ቀበሌዎች ያሉትን የመልካም አስተዳደር ችግሮች ለመፍታት የሚያስችል በጥናት የተደገፈ ስራ መሰራቱን ተናግረዋል። እንደ ዶክተር ደብረጽዮን ገለጻ በክልሉ የሚፈጸሙ የመንግስት ስራዎች በሙሉ በጥናት፣ በምርምርና በቴክኖሎጂ ተደግፈው የሚከናወኑ መሆኑን አስታውቀዋል። ለዚህም የክልሉ ምሁራን የተሳተፉበት ፎረም ተመስርቶ ወደ ስራ መገባቱ ነው የተገለጸው። ባለፉት 6 ወራት ኢኮኖሚውን ለማንቀሳቀስ ታልሞ በተሰራው ስራም ከክልሉ የተለያዩ ህብረተሰብ ክፍሎች በክልሉ በሚገኙ የፋይናንስ ተቋማት 583 ሚሊዮን ብር ተቀማጭ መሆኑን ገልጸዋል። ከዚህም ባለፈ በክልሉ ለሚገኙ 867 ባለሀብቶች የኢንቨስትመንት ፍቃድ መሰጠቱን የገለጹት ዶክተር ደብረጽዮን 90,397 ለሚሆኑ ሴቶችና ወጣቶች የስራ ዕድል መፈጠር መቻሉን አንስተዋል። በተጨማሪም በጥቃቅንና አነስተኛ ንግድ ተቋማት ለተሰማሩ ዜጎች የ931 ሚሊዮን የሀገር ውስጥ የገበያ ትስስር የተፈጸመ ሲሆን ከውጭ ንግድና ቱሪዝም ደግሞ 113 ሚሊዮን የአሜሪካ ዶላር ገቢ መሰብሰብ መቻሉ ነው የተገለጸው። በመጨረሻም በ6 ቀበሌዎች በሚኖሩ 10,302 ነዋሪዎች የኤሌክትሪክ አገልግሎት ተጠቃሚ መሆናቸውን የጠቀሱት ዶክተር ደብረጽዮን በክልል ደረጃ ያለው የኤሌክትሪክ ኃይል ሽፋን 62.8% መድረሱን ተናግረዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።